ሰላም ጤና ይስጥልኝ፣ እንዴት ናችሁ? እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። አመቱ የስኬት እንዲሆንላችሁ እመኛለሁ። Okay፣ ዛሬ ማንበብ የሚያስቸግራችሁ ወይም ማንበብ የማትችሉ ሰዎች እንዴት ልታነቡ እንደምትችሉ ቀላል መንገድ አሳያችኋለሁ። እስከ መጨረሻው አብራችሁ ይቆዩ። አማርኛ ማንበብ ማለት ፊደላትን ማገጣጠም ማለት ነው። So ፊደላት የምታገጣጥሟቸው ደግሞ እንዴት ነው? ስማቸውን በትክክል ማወቅ ማለት ነው። መጀመሪያ ስማቸውን በትክክል ካወቃችሁ በኋላ አገጣጥማችሁ እሱን መጥራት ነው ከእናንተ የሚጠበቅባችሁ። ስለዚህ ፊደላትን ስማቸውን ለማወቅ ደግሞ የፊደል ገበታ አለ፣ ሰፊው የፊደል ገበታ፣ እሱን ማየት ትችላላችሁ። አሊያ ደግሞ በተናጠል በዚህ እኔ አሁን በሰራሁት መልኩ ፊደላትን በቀላሉ ማወቅ ትችላላችሁ ማለት ነው። አሁን እዚህ እንደምታዩት እኔ አዲስ በምን መንገድ ልታውቋቸው እንደምትችሉ አዲስ ስልት ይዤ መጥቻለሁ። እስኪ በዚህ ስልት እንሞክረዋለን። ማንበብ የማትችሉ ሰዎች በዚህ መንገድ ማንበብ እንድትችሉ አስቤ ያመጣሁት ነው ማለት ነው። ስለዚህ እሱ ምንድን ነው? አሁን በአረንጓዴ sorry በሰማያዊ box ውስጥ ያደረኳቸው አራት አራት ፊደላት አሉ። ወደ ጎን አራት፣ ወደ ታች አራት ፊደላት አሉ። እነሱ ፊደላት የራሳቸው መጠሪያ ስም አላቸው። መጀመሪያ እሱን እነግራችኋለሁ ስማቸውን ማለት ነው። ከዚያ በኋላ ሁለቱን እናገጣጥማቸዋለን። እዚህ ጋር የምታዩት ይቺ የመደመር ምልክት ወይም ይቺ የ plus ምልክት እዚህ ጋር ያለችዋ ደግሞ ሁለቱን አገጣጥሟቸው የሚል ትዕዛዝ እየሰጠችን ነው ማለት ነው። ስለዚህ ሁለቱን እያገጣጠምን ወይም እየደመርን ወይም በአንድ ላይ እያስቀመጥን እናነባለን ማለት ነው። Okay፣ እንደነገርኳችሁ ወደ ታች አራት ፊደል አለ። Then ወደ ጎን ደግሞ አራት ፊደል አለ። ስለዚህ እነዚህ አራቱን ፊደላት እስኪ እናገጣጥማቸው። እንግዲህ ማንበብ ማለት ፊደላትን አገጣጥሞ መጥራት ነው ብያችኋለሁ። ስለዚህ መጀመሪያ ስማቸውን ካወቅን በኋላ ሲገጣጠሙ በስማቸው መጥራት ነው። ተገጣጥሙም ብቻቸውን ሆኑም አሁን አንድ ነገር እናንተ ማንበብ የሚያስቸግራችሁ እንድታውቁልኝ የምፈልገው ምንድን ነው፣ ማንበብ ቀላል ነው። ቀላል የሚሆነው መቼ ነው? የፊደላትን ስም ካወቃችኋቸው። Just የፊደሉን ስም ካወቃችሁት ብቻውን ቢመጣም ጽሁፍ ጋር ቢመጣም ብዙ ሆነው ቢመጡም ስማቸውን ጥሯቸው። በቅደም ተከተል እንደ አቀማመጣቸው ስማቸውን ትጠሯቸዋላችሁ ማለት ነው። ስለዚህ I hope ከዚህ ቪዲዮ በኋላ የተሻለ የማንበብ ክህሎት ይኖራችኋል ብዬ ተስፋ አደርጋለሁ። ተከተሉኝ። Okay፣ መጀመሪያ ወደ ጎን ያሉትን ፊደላት እንቆጥራቸዋለን። ይቺ ራ ናት። ራ፣ ባ፣ ማ፣ ዋ። በቃ እነዚህ አራቱ ፊደላት ስማቸው በጠራሁት መልኩ ነው ማለት ነው። Just ስማቸው ነው። አሁን እየተከተላችሁኝ ያላችሁ ሰዎች ወይም ልጆች፣ ተማሪዎች የራሳችሁ ስም አላችሁ አይደል? Okay፣ ያ እሱ የእናንተ መለያ ስም ነው ወይም መጠሪያችሁ ነው ማለት ነው። ፊደላትም ልክ እንደናንተ ስም የራሳቸው መለያ ወይም ስም አላቸው። So እነሱን ስታገኟቸው በስማቸው ስትጠሯቸው ማንበብ ትጀምራላችሁ፣ ማንበብ ትችላላችሁ ማለት ነው። አሁን ከላይ ያስቀመጥናቸው እነዚህ ስማቸው ማን ነው? የመጀመሪያዋ ራ፣ ባ፣ ማ፣ ዋ ተብለው ይጠራሉ። Just ይሄ ምን ነው ብያችኋለሁ፣ ስማቸው ነው። ከዛ ከታች ደግሞ ወደ ታች ደግሞ የተደረደሩ አሁንም አራት አሉ። እነሱንም ስማቸውን እንጠራቸዋለን። እንደሚከተለው ስማቸውን እነግራችኋለሁ። ሰ፣ ቀ፣ ገ፣ ሸ እነዚህም ስማቸው ነው። So የእነዚህ የስምንቱን ፊደላት ስም ካወቅን በኋላ ብቻቸውን ብታገኙትም ጽሁፍ ጋር ብታገኙትም በስማቸው መጥራት ነው። ሌላ ነገር አይፈልግም። So የመጀመሪያው እዚህ ላይ እንግዲህ ይቺ የ plus ምልክቷ ወይም ይቺ እዚህ ጋር የምታዩት የመደመር ምልክቷ ደግሞ ሁለቱን ደምሯቸው ወይም በአንድ አገጣጥሟቸው የሚል ትዕዛዝ ነው የምትሰጠን። ስለዚህ አሁን ላገጣጥማቸው። እዚህ ጋር ሁለቱ ተገጣጥመው አገኘኋቸው ነው። እዚህ አሁን የምታዩት የመጀመሪያው ላይ ሁለቱ ተገጣጥመዋል። የትኛውና የትኛው? ይሄ የመጀመሪያውና ይሄኛው ተገጣጥመዋል ማለት ነው። ሁለቱ ተገጣጥመዋል ወይም በአንድ ላይ ተቀምጠዋል። ስለዚህ ቅድም ብያችሁ ነበረ፣ የእያንዳንዱን ስም ነግሬያችሁ ነበረ። ይሄን ምን ያልኳችሁ? ራ ነው ያልኳችሁ። ይሄንኛውስ ማን ነበር ያልነው? ይሄ ሰ።
ስለዚህ ማን ቀድማ መጣች? ሰ ቀድማ መጣች። ሰ ቀድማ መጣች። ከዚያ ማን ተከተለች? ራ ተከተለች። ስለዚህ አሁን እዚህ ሌላ ምንም calculation አይፈልግም። በስማቸው መናገር ነው የሚጠበቅባችሁ። ምን ይላል ይሄ ማለት ነው? ሰራ ይላል። ሰራ። አሁን ይህም በትክክል አንብባችሁታል አይደል? በትክክል ማንበብ አለባችሁ። ስማቸውን ካወቃችሁት በኋላ ቅደም ተከተሉን ጠብቃችሁ በስማቸው መጥራት ምንባብ ይባላል ወይም ማንበብ ይባላል እሱ ሂደት። Okay፣ ቀጥሎ አሁንም ሌላ ቃል አለ። ሌላ ማንበብ ያለብን ቃል አለ። እንግዲህ የመጀመሪያዋ እዚች የመጀመሪያዋ ናት። ማናት ብለናታል? ሰ ብለናታል። ቀጣይ ደግሞ የመጣው ይሄኛው ነው። ማን ነው ብለነዋል? ባ ብለነዋል። ባ። So አሁን ከዚህ በቅደም ተከተል ሲመጡ መጀመሪያ ማን መጣች? ሰ። ቀጥሎ ማን መጣ? ባ። በቃ ሌላ መቀየር የለባችሁ። ሰባ ይላል። ሰባ ሰባ። እኛ ሰባ የምንለው ሰባ ቁጥር የምንለው ቁጥሩ ይሆናል። ወይም ደግሞ ስናጠብቀው ሰባ የሚል ትርጉም ያለው ማለት ነው። ስለዚህ የምን ብላችሁ ታነቡታላችሁ? ሰባ ወይም ሰባ ብላችሁ ታነቡታላችሁ ማለት ነው። ቀጣዩ ምሳሌ እዚህ ጋር አሁንም ሰ አለች መጀመሪያ ላይ፣ ከዛ ማናለች ቀጥላ ይቺ ማ ማ። ስለዚህ ይቺ ማ መጀመሪያ አንብበናታል። በቃ ይቺ የትም ብታገኟት ማ ብላችሁ ጥሯት፣ መጠሪያዋ ነው፣ አይቀየርም። ስለዚህ ይሄኛውን አሁን ለማንበብ ምን ብለን እናነባዋለን ማለት ነው? ሰማ ብለን እናነባዋለን። ሰማ ሰማ። አለቀ። በቃ አነበብን ማለት ነው። ይሄ ነው ማንበብ ማለት ይሄ ነው። ሌላ ምንም calculation የለውም። Okay፣ በቀጣይ ደግሞ አሁን ሰ አለች አሁንም አብራ፣ ምክንያቱም አሁን እያነበብን ያለ በማን ረድፍ ነው? በሰ ረድፍ ስለሆነ ነው። የመጀመሪያው ሰ ሰ ሰ ነው የሚሆነው። የተቀያየሩት የትኞቹ ናቸው? ከሰ ቀጥለው የሚመጡት በእነዚህ ፊደላት ረድፍ ስለሆነ ማለት ነው። ከነዚህ ከአራቱ ነው የምንወስደው። ስለዚህ ይሄ ደግሞ ምን ይላል? ሰ። ይሄን ማን ብለነው ነበር? ይሄኛውን ፊደል ዋ ዋ ነበር ያለው። ስለዚህ ይሄኛው ምን ይላል ማለት ነው? ሰዋ ይላል። ሰዋ። በጣም ጥሩ። ስለዚህ ሌላ አራት ፊደል ያለው፣ ሶስት ፊደል ያለው ወይም ከዛ አምስት ስድስት ፊደል ያለውን ቃል ምንባብ ስታገኙ በዚህ መንገድ ነው የምታነቡት። በቃ ማገጣጠም፣ በስማቸው መጥራት። የፊደላት ስም አላቸው። እነዚህ ፊደል የምንላቸው ወይም እነዚህ እዚህ ፊት ለፊት screen ላይ የምታዩት ቅርጾች፣ የፊደሎች ቅርጽ የተለያየ ስም አላቸው። ስለዚህ እሱን ስም ካወቃችሁት በኋላ በስሙ መጥራት ማለት ነው። ማንበብ ማለት እሱ ነው። ሌላ ነገር፣ ሌላ formula calculation የለውም ማለት ነው። Okay፣ ቀጣይ ሁለተኛው ላይ እዚህ ቀ አለች። መጀመሪያ እንደነገርኳችሁ ይቺ ቀ ናት። ቀ። ከዛ በዚህኛው ረድፍ የመጀመሪያው ላይ ራ ናት ይቺ ብያችኋለሁ። አሁን ሁለቱ ተገጣጥመው መጡ። ሁለቱ ተገጣጥመው መጡ። ስለዚህ በቅደም ተከተላቸው እንዳመጣጣቸው መጥራት ማለት ነው የእናንተ ስራ ወይም የእኛ ስራ እሱ ስለሆነ ይሄን ምን ብለን እናነባዋለን? ቀራ ቀራ ብለን እናነባለን ማለት ነው። Okay፣ በቀጣይ ደግሞ ይቺ በዚህ ይቺኛዋ ረድፍ አሁንም ሁለቱ ተገጣጥመው አንድ ቃል መስርተው መጥተዋል። ስለዚህ እንግዲህ ቀ አልተቀየረችም። መጀመሪያ ላይ ቀ ነው ያለችው። ሁለተኛዋ ፊደል ተቀይራለች። ማን ሆናለች? ይችኛዋ ፊደል ሆናለች። ይችን ደግሞ ስንጀምር ማን ብለናት ነበረ? ባ ብለናታል። ባ ወይም ኢብን እዚህኛው ላይ አንብበነዋል። ሰባ የሚለው ላይ አንብበነዋል። ባ። ስለዚህ ይሄኛው ምን ብለን እናነባዋለን ማለት ነው? ቀባ ብለን እናነባዋለን። ቀባ። ቀጣይ ምሳሌ ይሄኛው አለ። ይሄም በተመሳሳይ የመጀመሪያው አልተቀየረም፣ ሁለተኛው ተቀይሯል። ሁለተኛዋ ማን ሆነች? በዚህኛው ረድፍ ያለችዋ ይቺ ማለት ነው። ይችን ደግሞ ማናት ብለናት ነበር? ማ ብለን አንብበናታል። ማ። ስለዚህ ይሄ ምን ተብሎ ይነበባል ማለት ነው? ቀማ ቀማ ተብሎ ይነበባል ማለት ነው። ሶስተኛው የመጀመሪያው ባለችባት ናት፣ ቀ ናት። ሁለተኛው ተቀይሯል። በማን ረድፍ ነው ያለችው? በዚህችኛዋ ረድፍ አለች። ይቺ ደግሞ ማናት ብለናችሁ ብያችሁ ነበረ? ዋ ናት ብያችሁ ነበረ። ዋ። So አሁን የኛ ስራ ምንድን ነው?
በቅደም ተከተላቸው በስማቸው መጥራት። ስለዚህ ይሄ ምን ይላል ማለት ነው? ቀዋ ይላል። ቀዋ ይላል ማለት ነው። Okay፣ ሶስተኛው ምሳሌ ላይ ደርሰናል። ይቺ መጀመሪያ ማናት ብያችኋለሁ? ገ ገ። ከዛ በእያንዳንዱ ረድፍ አብረን እያገጣጠምን እየደመርን እናነባቸዋለን ማለት ነው። ይቺ ማናት ብያችኋለሁ? መጀመሪያ ሲጀምርም እዚህም ስናነብ ከላይ ራ ናት ብያችኋለሁ። ራ። So ሁለቱ እዚህ ጋር ተገጣጠሙ። እንግዲህ ተገጣጥመው ሲመጡ በቅደም ተከተል በስማቸው እንጠራቸዋለን። ምን ይላል ይሄ? ገራ ገራ ይላል። ገራ። Okay፣ በቀጣይ ይችኛዋ እዚችኛዋ ጋር በአንድ ላይ መጥቷል። ይሄ ደግሞ ምን ይላል? ገባ ገባ። ምክንያቱም ይችን ባናት ብያችኋለሁ። ብዙ ጊዜ ሰባ ብለን እዚህ ጋር አንብበነዋል። እዚህ ላይ ቀባ ብለን አንብበነዋል። አሁን ደግሞ ምን ሆኖ መጣ? ገባ ገባ ሆኖ መጣ ማለት ነው። በቀጣይ እዚችኛዋ ረድፍ ላይ አሁንም እንሰራለን ማለት ነው። ይኸው እዚህ ጋር። ስለዚህ የመጀመሪያዋ ገ ናት፣ ባለችባት ናት ገ። ቀጣዩ ማን ነው? ማ። ምን ይሆናል ማለት ነው? ገማ ይሆናል ማለት ነው። Okay፣ በቀጣይ እዚችኛዋ ጋር ተገጣጥሟል። ይኸው የመጀመሪያው አልተቀየረም። ገዋ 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 ይሆናል ማለት ነው። Okay፣ የመጨረሻው ፊደል ይሄኛው ሸ ነው። ሸ። ስለዚህ ከላይ ካሉት ጋር ከእያንዳንዱ ጋር እናገጣጥመዋለን። የመጀመሪያው ተገጣጥሟል። ያው ምን የሚል አግኝተናል። ይሄ የመጀመሪያው ሸ ነው። ቀጥለን ደግሞ ይሄኛው ሁለተኛው ማን ያለው? ራ። ልክ ከዚህ ጋር ያየነው ወይም ደግሞ ከታች ከነዚህ ጋር ስንሰራው የነበረ አረፍተ ቃል ስንመሰርት የነበረው ጋር ተመሳሳይ ነው ማለት ነው። ስለዚህ ይሄ ምን ይላል? ሸራ ይላል። ሸራ ሸራ። Okay፣ በቀጣይ ደግሞ ሌላ ፊደል ከዚህኛዋ ፊደል ጋር መጥቷል። ይቺ ፊደል ማናት? ባ ናት። ባ። ስለዚህ እናነባዋለን አገጣጥመን። ምን ይላል? ሸባ ሸባ ይላል ማለት ነው። ሶስተኛው ምሳሌ እዚችኛዋ ፊደል ጋር አብሮ መጥቷል ተገጣጥሞ። ይቺ ደግሞ ማናት ብያችኋለሁ? ማ ማ። ስለዚህ ምን ብዬ አነባዋለሁ አገጣጥሜ? ሸማ ሸማ። መጀመሪያው አይቀየርም፣ ሁለተኛው አይቀየርም። Just ማገጣጠም በስማቸው መጥራት ነው የኛ ስራ። ስለዚህ ምን ይላል? ሸማ ይላል ማለት ነው። የመጨረሻው ምሳሌ እቺ ማናት ብያችኋለሁ? ዋ ብያችኋለሁ። ዋ። ስለዚህ ማን ጋር መጣች? አብራ ከሸ ጋር መጣች። ከሸ ጋር መጣች። ምን የሚል ትርጉም ይሰጠናል? ሸዋ ሸዋ ይላል ማለት ነው። ስለዚህ በዚህ መንገድ ነው አማርኛ ማገጣጠም ብቻ ነው የሚጠበቅባችሁ። Calculation አይፈልግም፣ ብዙ እንትን አይፈልግም፣ ውጣ ውረድ የለውም አማርኛ። ሳታወሳስቡት በዚህ መንገድ በቀላሉ ማንበብ ትችላላችሁ። ረዥም ጽሑፍ ቢሆንም ብዙ ፊደላትን የያዘ ቃል ቢሆንም በዚህ መንገድ በስማቸው መጥራት። መጀመሪያ ግን ምን ይጠበቅባችኋል? በትክክል ፊደላትን ስማቸውን ማወቅ ይጠበቅባችኋል። ከዛ በኋላ ስማቸውን ካወቃችሁ በኋላ ጽሑፍ ላይ በስማቸው መጥራት ብቻ ነው ከእናንተ የሚጠበቀው ማለት ነው። ስለዚህ በዚህ መንገድ በቀላሉ ማንበብ ትችላላችሁ። ሌላው ደግሞ እዚህ ማስተዋል ያለባችሁ አሁን ይሄ አንዱ ፊደል ወይም ማ ነው የተለያየ ፊደል ጋር ሲገጣጠም የተለያየ ትርጉም ያለው ቃል መመስረት እንችላለን ማለት ነው። አሁን ማ አለ እዚህ ጋር፣ እዚህም ማ፣ እዚህም ማ፣ ማ፣ ማ። እነዚህ አራት ቦታ የተቀመጡት አንድ አንድ ፊደል ማ ራሱ ከሰጋ ሲሆን ሰማ፣ ከቀጋ ሲሆን ቀማ፣ ከገጋ ሲሆን ገማ፣ ከሸጋ ሲሆን ደግሞ ሸማ የሚል የተለያየ ትርጉም ይሰጠናል። አሁን እዚህ ይህን ምላችሁ ለምንድን ነው? በተለይ ጀማሪዎቹ ድምፁን ስትቀይሩት ወይም ስሙን ስትቀይሩት ትርጉሙ ሁሉ አብሮ ይቀየርባችኋል። ስለዚህ ይሄ አሁን ማ ነው፣ አሁን ይሄ ሰማ ነው የሚለው ግን ይችኛዋን የመጀመሪያዋን ተሳስታችሁ ሸ ብትሏት ሰማ የነበረው ጽሁፍ ምን ይሆንባችኋል ማለት ነው? ሸማ የሚል ትርጉም ይሰጥባችኋል ማለት ነው። ስለዚህ አንዱን ስትቀይሩት ወይም የአንዱን ፊደል ስም ወይም ድምፁን ከቀየራችሁት አብሮ ምኑ ይቀየርባችኋል? ትርጉሙ ይቀየርባችኋል ማለት ነው። So ማንበብ በጣም ቀላል ነው። ማንበብ ቀላል ነው። ቀላል አድርጋችሁ አስቡት። ግን ደግሞ መቼ ነው ቀላል የሚሆንላችሁ? ፊደላትን በትክክል ስማቸው መጥራት ስትጀምሩ ማለት ነው። So ከምን ይጀምራል? የፊደል ገበታው ላይ የምታዩቸውን ፊደላት በትክክል ስማቸውን ስትጠሯቸው ማንበብ በጣም ቀላል ይሆንላችኋል ማለት ነው። ጽሁፍ ላይ ልክ በዚህ መንገድ ጽሁፍ ላይ ስታገኟቸው just በስማቸው ጥሯቸው። በስማቸው እየጠራችሁ በቅደም ተከተሉ መሰረት በስማቸው ስትጠሯቸው በትክክል ማንበብ ትችላላችሁ፣ ትጀምራላችሁ ማለት ነው። Okay፣ ለዛሬ ይዤላችሁ የመጣሁት ይሄ ነበረ። እንዴት ልታነቡ እንደምትችሉ በቀጣይ በተመሳሳይ በዚህ ሳምንት በተመሳሳይ እንዴት ልታነቡ እንደምትችሉ ቀላል ምሳሌዎችን እንማማራለን ማለት ነው። አዲስ ከሆናችሁ subscribe አድርጋችሁ ትውጡ። Subscribe ስታደርጉ እንደዚህ አይነት ስራዎችን ስሰራ እናንተ ጋር ይደርሳል ማለት ነው። Subscribe፣ like እና share አድርጋችሁ ትውጡ። በኦንላይን መማር ከፈለጋችሁ ደግሞ ከታች በአስቀመጥኩት ስልክ ኢሞ፣ ዋትሳፕ ወይም ቴሌግራም ላይ ታገኙኛላችሁ። መልካም ጊዜ ተመኘሁ።